ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ የበረሃው ጉዞ የተሰኘ መንፈሳዊ ድራማችን ነው። የበረሃው ጉዞ መንፈሳዊ ድራማ ክፍል 9 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን ስዩም እንደ ሲሳይ፣ በላይሁን እንደ አጎት ታደሰ፣ እልፍነሽ እንደ እናት ሙላቷ፣ ማርታ እንደ ፋንታነሽ፣ ወይንሸት እንደ አበበች፣ ምህረት እንደ አልማዝ፣ አደሉሽ እንደ አመለ ወርቅ፣ በላይነሽ እንደ ትዕግስት፣ ዘየደ እንደ ያሬድ ናቸው። የበረሃው ጉዞ መንፈሳዊ ድራማ ክፍል 9 እነሆ። የበረሃው ጉዞ።
ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ።
ወይ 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 ወይ፣ አይ ወንድሜ ታዴ አልደረስንም እንዲህ አሁንም? አይ።
ቆይ ትንሽ ይቀረናል እትዬ፣ በርቺ፣ ካልሆነ አረፍ እንበል።
አዎ ልጄ፣ እንደሱ ሳይሻል አይቀርም። ምንም አልቻልኩም፣ በጣም ደከመኝ። ልጄ ፋንትሽ፣ አንቺስ አልደከመሽም እንዴ?
አይ እኔ አልደከመኝም እሜ፣ በቃ አንቺ ረፊ፣ እኔም እጠብቃችኋለሁ።
ጎበዝ ልጄ፣ አንቺ በርትተሻል። በይኔ እዚህ ጋር ቁጭ እንበል። እንደዚህ እኔም አረፍ ልበል።
እስኪ ዛሬ ፈንትሽን ሄጄ ላናግራት፣ መቼም ደስ ይላታል ብዬ አስባለሁ። እዚህ ቤት፣ እዚህ ቤት እትዬ፣ እንዴ ሰው የለም እንዴ? ኧረ ጉድ! በሩም ተዘግቷል። የት ሄደው ነው? ቆይ ልደውልላቸው።
ውይ ከቤ ደወለ። ሄሎ ከቤ።
Hello ፈንትሽ፣ እንዴት ነሽ? ቆይ ግን የት ሄዳችሁ ነው ቤታችሁ የተዘጋው? እትዬስ የት ሄዳ ነው?
እግዚአብሔር ይመስገን ሰላም ነን። ይቅርታ ዛሬ ወደ ገጠር ልቅሶ ነበረብን፣ ወደዛ ሄደናል። ቆይ ለምን ፈልገኸኝ ነበር?
አይ በሰላም ነው እህቴ። በቃ ማታ እመለሳለሁ ስትመለሱ።
አይ ከቤ ላንመለስ እንችላለን እኮ። የምትነግረኝ ነገር ካለ ንገረኝ፣ ካልሆነ ግን ነገ ነው የምንመጣው።
እሺ በቃ ችግር የለውም። እንደመጣሽ ደውዪልኝ፣ በጣም እፈልግሻለሁ።
እሺ በቃ ከቤ ቻው።
እንዲያው ከዚህ ልጅ ጋር ማውራትሽን አልተውም አልሽኝ አይደለ? ምን አለ ልጄ የምልሽን ሰምተሽ አርፈሽ ብትቀመጪ።
እሱ መቼም ደህና ወሬ አያወራሽም።
አይ እማዬ ደግሞ ከሌላ ሰው ጋር የማወራ አስመሰልሽብኝ እኮ። የማወራው ከገዛ ወንድምሽ ጋር አይደለም እንዴ? ይልቅስ ተነሱ እንሂድ።
አይ ልጄ፣ ወንድሜስ ቢሆን ልቡ ከሸፈተ ሰው ጋር ማውራት ምን ጥቅም አለው ብለሽ ነው ልጄ? ትርፉ አብሮ መሸፈት ካልሆነ በስተቀር ሌላ ትርፍ አይታየኝም ለእኔ።
አይ እማዬ በቃሽ፣ ያንቺ ፍርሃት ልክ አጣ ሆንስ አበዛሽው።
እሺ ልጄ፣ እውነትሽን ነው። የእኔ ፍራቻ ከልክ አልፏል። አሁን መንገዳችንን እንቀጥል። በይ ተነሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ሰላም ከሁላችንም ጋር ይሁን። ውድ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? የእማምላክ የድንግል ማርያም ወዳጆች እንደምን ቆያችሁኝ? እግዚአብሔር አምላካችን ይመስገን፣ እኔ እጅግ በጣም ሰላም ነኝ። በማህበራችን ላይ አገልግሎት ስትሰጡም ሆነ ስትገለገሉ ለነበራችሁ ሁሉ እግዚአብሔር አምላክ የሕይወትን ቃል ያሰማልን፣ ጸጋ እግዚአብሔር ይብዛላችሁ። በሉ እንግዲህ አሁን ደግሞ ባለፈው የጀመርነውን የመወያያ ሀሳብ ዛሬም ካቆምንበት እንጀምር። እስኪ ማን ነው የሚያስታውሰን?
እግዚአብሔር ይመስገን፣ ሰላም ይብዛልን ወንድማችን ሲሳይ። እሺ እኔ ላስታውስ። ለሙስሊም ተዋጊዎቹ ባሪያዎች እንዲሆኑ ወይንም እንዲሸጡ ተደረገ። የእነሱንም ንብረት በማከፋፈል በኩል ኃላፊነቱን ወስዶ ያከፋፈለው ራሱ መሐመድ ነበር። እንዲሁም መሐመድ በኋላ የተገደለባትንና ራይሃና የተባለችውን መበለት የራሱ ቅምጥ እንድትሆን ለራሱ ወሰዳት ብለን ነበር ያቆምነው።
እግዚአብሔር አምላክ በእውነት ጸጋውን ያብዛልሽ እህታችን ትዕግስት፣ በርቺ። እሺ አሁን ካቆምንበት እንጀምር። ሁላችሁም አላችሁ አይደል?
እግዚአብሔር ይመስገን ወንድማችን። አዎ አለን፣ ጀምር።
እንግዲህ የመካ ወታደሮች ባድርና እሁድ በተባሉት ቦታዎች ላይ ከሙስሊሞች ጋር ተዋግተዋል። በኡሁድ ጦርነት ላይ በ625 ዓ.ም መሐመድ ራሱ በጭንቅላቱ ላይ በጣም ቆስሎ ነበር። ከዚህም የተነሳ እሱ ሞቷል የሚል የስህተት ጩኸትም እንኳን ተሰምቶ ነበር። ጦርነቱ የተጠቃለለው የትኛውም ወገን ሳያሸንፍ ነበር። ለሙስሊሞች ግን ከመካዎች ጋር ተዋግቶ ድል ሳይደረጉ መትረፍ ማለት እንደ አንድ አይነት ድል ነበር የተቆጠረው።
አዎ ወንድማችን ሲሳይ፣ በመጨረሻም የሙስሊም ኃይል ጠንካራ በመሆኑ የመካ ሰዎች ከመሐመድ ጋር የሰላም ስምምነት ለማድረግ ተስማሙ። ያም ስምምነት አልሁዳቢያህ በመባል የሚታወቀው ስምምነት ሲሆን የተደረገውም በ628 ዓመተ ምህረት ነበር። እሱም የተደረገው ለሚቀጥሉት 10 ዓመታት ሰላምን ለማስከበር ነበር።
አዎ በትክክል። በዚህ ስምምነት ወቅት መካዎች ያደረጉት ስህተት የመሐመድ ጎረቤት ጎሳዎችን ማለትም በሰላም ስምምነታቸው ላይ ጥበቃ ያልተደረገላቸውን እንዲዋጋ መፍቀዳቸው ነበር። መሐመድ በመካ ነጋዴዎች የጭነት ጉዞ ላይ የዘረፋ ጥቃት እንዲደረግም ፈቅዶ ነበር። ይህም የእሱ ጦር ሰራዊት አባላት እንዳልሆኑ በሚናገሩ ቡድኖች አማካኝነት ነበር።
በትክክል። በዚህ ምክንያት እነሱም ከመሐመድ ቁጥጥር ውጭ እንደሚዘርፉ በማስመሰል ይናገሩ ነበር። የሰላም ስምምነቱ ከተደረገ ከ2 ዓመታት ብቻ በኋላ ፈረሰ። ስምምነቱ እንዴት እንደፈረሰ የሚናገሩ የተለያዩ ምክንያቶች አሉ። ነገር ግን ውጤቱ ታሪክ ሆኗል። መሐመድ እንደተናገረው የሰላም ስምምነቱ የፈረሰው በመካዎች እንደሆነ ነው። የእሱ እስላማዊ ጦር መካን ወረረና ወጋት። ይህም በ630 ዓመተ ምህረት ነበረ።
በእውነት ለሁላችሁም እግዚአብሔር ጸጋውን ያብዛላችሁ፣ እንዲህ ብሩህ አእምሮን ጨምሮ ያድልልኝ። እሺ ከዛስ?
አሜን እህታችን ቲጂ። ከዛም መሐመድ ከሞተ በኋላ የእስላም ጦር ኃይል በሰሜን አፍሪካ፣ በዩሮፕ እና በመካከለኛው ምስራቅ ድሎችን በማግኘቱ ለሃይማኖቱ መሰራጨትና በኤሲያ ሀገሮች ውስጥ ለንግድ መስፋፋት ተጨማሪ እድገት ሰጥቶታል።
አዎ፣ በመሆኑም ሙስሊሞች እንደ አንድ የሃይማኖታቸው ተግባር በጠላቶቻቸው ላይ ወይም በተቃዋሚዎቻቸው ላይ የሚያነሱት አመጽ ሂጃድ ወይም ቅዱስ ጦርነት በመባል ይታወቃል። ይህም አሁን በዓለም ዙሪያ ሁሉ በዚህ በያዝነውም አዲስ ምዕተ ዓመትም እንኳን ራስን ለመከላከልና የእስልምናን ኃይል ተጽዕኖን ለማስፋፋት የሚያደርግ ነው።
በትክክል። በዚህም ምክንያት ሙስሊሞች ሊያስቡበት የሚገባው ጥያቄ ግን መቼና እንዴት ጅሃድ መደረግ አለበት የሚለውን ጥያቄ ነው። ሙሐመድ በዚህ ጦርነት ምክንያት በጣም ስኬታማ የመሆን አያሌ አግኝቶበታል። በሉ እንግዲህ ለዛሬው በዚሁ እንጨርስና ወደ መዝሙር ጥናታችን እንግባ።
በእውነት ለሁላችሁም እግዚአብሔር ጸጋውን ያብዛላችሁ፣ ቃለ ሕይወት ያሰማልን። ግን ከይቅርታ ጋር በተማርነው መሰረት ጥያቄ ነበረኝ።
እሺ እህታችን፣ ጥያቄሽ ምን ነበር? ዛሬም ባይሆን ለሚቀጥለው የመወያያ ሀሳብ ልናደርገው ስለምንችል መጠየቅ የምትፈልጊውን ጠይቂ።
እሺ እህቴ አልማዝ አመሰግናለሁ። ጥያቄ መሐመድ በጦርነቱ ውስጥ ስኬታማ ነበር ተብሏል። ስለዚህ ያገኘው ስኬት ምንድን ነው?
እሺ ልጅ ያሬድ ተመለስህ እንዴ? ይኸው አንተን ቁጭ ብዬ እየጠበቅኩ ነው።
አዎ አመለ፣ ይኸው መጣሁልሽ። በይ ጀምሪ።
እሺ ያው እንዳትረሺ ተብዬ ማስጠንቀቂያ ተሰጥቶኝ ስለነበረ ነው። ሁለተኛው ድህነት ወይንም የገቢ ማነስ፣ የስራ አጥነትን እንመልከት። ለህገወጥ የሰዎች ዝውውር እንደ መነሻ ምክንያት ከሚጠቀሱት ውስጥ ድህነት ወይንም የገቢ ማነስና ስራ አጥነት ነው የሚል የቆየ አመለካከት አለ። በድህነት ውስጥ የሚኖሩ ሰዎች ደላሎች በሚሰጡት የሐሰት ተስፋና መደለያ የመሳሳት እድላቸው የሰፋ በመሆኑ ህገወጥ አዘዋዋሪዎች በድህነት ውስጥ የሚኖሩ ሰዎችን ዓላማ አድርገው ይንቀሳቀሳሉ።
አዎ አመለ፣ ነገር ግን በተለይም ድንበርን በማቋረጥ የሚደረገው ህገወጥ የሰዎች ዝውውር በ10 ሺዎች ከዚህም አልፎ እስከ 100,000 ብር ገንዘብ ለደላሎች የሚከፈልበት መሆኑ ሲታይ እንግዲህ ተጓዡ ለስንቅና ሌሎች ጉዳዮች የሚያወጣውን ሳይጨምር ድሃ ተብሎ ሊፈረጁ ይችላሉ ወይ የሚለው ጥያቄ በተስፋ እንዲደመጥ አድርጎታል።
በትክክል። የሚገርመው አንዳንድ ጊዜ በሀገር ውስጥ የተመቻቸ ኑሮ ያላቸው በመሆኑ ለዚህም ህገወጥ ድርጊት ሲዳረጉና ሰለባ ሲሆኑ ይታያል። ያም ሆኖ ሀገራችን ድህነትን ለማስወገድ ከፍተኛ ርብርብ እያደረገች ባለችበት ሁኔታ አሁንም ስራ አጥነትና ድህነት በመኖሩ ምክንያት የተሻለ ስራ ፍለጋ በሚል ዜጎች ውጭን እንዲያስቡና ለህገወጥ ድርጊት ተጠቂ እየሆኑ ያሉበት ጉዳይ በመሆኑ ትኩረት ሊሰጥበት የሚገባ ነው።
ሌላው ደግሞ ሶስተኛ የቤተሰብና የጓደኛ ግፊት ነው። አንዳንድ የህብረተሰብ ክፍሎች በየአካባቢያቸው ነዋሪ የነበሩ ዜጎችን ውጭ ሀገር ወጥተው ሰርተው በመመለስ የራሳቸውንና የቤተሰባቸውን ኑሮ ሲያሻሽሉ በመመልከትና ለቤተሰባቸው በሚልኩት የውጭ ምንዛሬ በመማረክ ለሰለባው ተጎጂው ቅርብ የሆነ የቤተሰብ አልባና ጓደኛ ሰለባው ተጎጂው ወደ ውጭ ሀገር ሄዶ እንዲሰራ ጫና በመፍጠር ዜጎችን በህገወጥ የሰዎች ዝውውር መረብ ውስጥ እንደሚከቷቸው ጥናቶች ያመለክታሉ።
በትክክል ያሬዶ። በል አሁን ወደ ሌላ ስራ ልገባ ነው። ነገ እንቀጥላለን። ህገወጥ ደላሎች የሚያመጡት ሀሰተኛ ተስፋና የሚያመጣውን ጣጣ እንመለከታለን።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ተዘጋጅቶ ወደ እናንተ የሚቀርብላችሁን የበረሃው ጉዞ የተሰኘውን መንፈሳዊ ድራማ ክፍል 9 ነበር። በቀጣይ ክፍል 10 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በልዑል አምላካችን በእግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።